ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ የከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እንግዳ ነገር እንሰማለን፣ አዲስም ነገር እናያለን። ወየው እያልን እንሰጋለን፣ ጠባቂ አምላክ ከሌለን። እንግዳ ነገር እንሰማለን፣ አዲስም ነገር እናያለን። ወየው እያልን እንሰጋለን፣ ጠባቂ አምላክ ከሌለን። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ የከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። ጌታ ይመስገን። እንግዲህ ያው ጌታ ኢየሱስ ሲናገር ለእውነት ተወለድኩ አለ። እግዚአብሔር ይመስገን። እንግዲያውስ እኛም የእርሱ ልጆች በክርስቶስ ለእውነት ተፈጠርን። እውነትን ልንናገር፣ እውነትን ለማድረግ ለእውነት ተፈጥረናል ማለት ነው። ጳውሎስ ደግሞ ሲናገር በእውነት ላይ አንዳች ልናደርግ አንችልም አለ። ማለት modify ማድረግ አንችልም እውነትን ማለት ነው። እውነትን adjust ማድረግ አንችልም። እውነትን ማስተካከል አንችልም። እግዚአብሔር የተመሰገነ ይሁን። ስለዚህ የድሮው ዘማሪ ደረጀ ከበደ እንደዘመረው፣ ወሬው ሁሉ የሚያስፈራ ብሎ እንደዘመረው ትክክል ነው። ዝማሬው ትክክል ነው። የሚገርመው ነገር ደግሞ የሚያስፈራው ነገር ሁለት መልክ አለው፣ ወይንም በሁለት መንገድ ነው ራሱን reveal የሚያደርገው። አንደኛው ሰው ሰራሽ ነው። ሰው ሰራሽ የሚያስፈራ ነገር፣ ክፋት ወለድ የሚያስፈራ ነገር፣ የሰው አመፅና ክፋት የወለደው አስፈሪ ነገር ማለት ነው። ለዚህ መቼም እንግዳ አይደለንም። በሀገራችንም የምናየው ነው። ክፋት፣ አስፈሪ ነገር። ሰዎች ለምንድን ነው በነጻነት ወጥተው የማይገቡት? ለምንድን ነው የሚሰጉት? ለምን ስጋት ውስጥ ገቡ ብለን ስንል በዋናነት ሰው ሰራሹ የሰው አመፅ ያመጣው ጣጣ ነው ማለት ነው። ስለዚህ ያስፈራል ማለት ነው። ሌላው የተፈጥሮ ነው፣ የተፈጥሮ አደጋ ነው። በቅርብ ጊዜ እንኳን የመሬት መንቀጥቀጥ ምን ያህል እንዳስፈራ፣ ምን ያህል ሰዎችን ከአፋር እንዳፈናቀለ እናውቃለን። በዚህ በሎስ አንጀለስም እንዳለ አንድ ከተማ ማለት ይቻላል የተወሰነ የከተማዋን part እሳት እንዴት እንደበላና እንዳወደመ፣ ህዝቡን እንዳፈናቀለ እንመለከታለን። ይሄ ሰው ሰራሽ ነው፣ ሰው ሊቆጣጠረው ያልቻለው። ስለዚህ ወሬ ሁሉ የሚያስፈራ፣ በምድር ሁሉ የሚታየው ነገር፣ በምድር ዙሪያ ስንል እውነት ነው፣ ትክክለኛ ነገር ነው። Happen እያደረገ ያለ ነገር ነው። ዛሬ ብቻ አይደለም፣ በዘመናት መካከል happen እያደረገ ያለ እውነታ ነው ማለት ነው። ግን ዘማሪው ሲዘምር ምን አለ? አንድና አንድ ብቻ ተስፋ እንዳለ ተናግሯል ማለት ነው። መሸሸጊያ ኢየሱስ ነው አለ። መሸሸጊያ ኢየሱስ ነው አለ። መሸሸጊያችን እግዚአብሔር ነው። በክርስቶስ በኩል መሸሸጊያችን እግዚአብሔር ነው ማለት ነው። መሸሸጊያችን እግዚአብሔር ብቻ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና በጣም የሚገርመው ነገር ደግሞ ሰው ሰራሹ እንግዳ ነገር፣ የሚያስፈራ ነገር ይገርመኛል። ጅራፍ አሉ ራሱ ተኩሶ ራሱ ይጮሃል ይላሉ። ራሱ ተኩሶ ራሱ ይጮሃል። ሰው ሰራሹን ክፋትና እንግዳ ነገር አመጽ ስንመለከት፣ አመጽ ወለዱን እንግዳ ነገር አስፈሪ ነገር ስንመለከት ፈጣሪዎቹ ሰዎች ሆነው ሳለ፣ እንግዲህ ሰዎች በምልበት ጊዜ ይህንን ምድር የሚቆጣጠር ገዢ፣ የጨለማው ዓለም ገዢ የሚባል ዲያብሎስ አለ። እንደገና ብዙ ሰራዊቶች አሉት፣ አጋንንቶች የሚባሉ ማለት ነው። እና ሰው ለእግዚአብሔር እስከሚገዛበት ጊዜ ድረስ ይቆጣጠሩታል፣ ይገዙታል፣ በጨለማ መንገድ ይነዱታል ማለት ነው። እና ያም ተደራርቦ ማለት ነው የሰይጣንም ፈቃድ፣ የሰው የስጋ ምኞትም፣ ስግብግብነት፣ ራስ ወዳድነት አንድ ላይ ሆነው ተቀነባብሮ ማለት ነው ሰው ራሱ በፈጠረው፣ ምክንያቱም ሰው ከአጋንንት ከሰይጣን ጋር ስለሚስማማ ነው ክፋትን የሚያደርገው። ክፋት ያጋንንት ነው። መገዳደል፣ ህዝብን ከቦታ ቦታ ማፈናቀል ሰው ሰራሹ ሲሆን ይሄ ከሰይጣን ነው፣ ከእግዚአብሔር አይደለም። እና ስለዚህ ይሄ ሰው ራሱ ከሰይጣን ጋር ተባብሮ የስጋውን ምኞት ተጠቅሞ፣ ራስ ወዳድነቱን፣ ገንዘብ ወዳድነቱን ተጠቅሞ ምን ያደርጋል ማለት ነው? አመፅን ያደርጋል። ይሄንን አድርጎ ለክፋት ስራው ኃላፊነትን አይወስድም። እኔ ነኝ አይልም። በሌላው ያሳብባል ማለት ነው። በጣም ይገርመኛል። በሌላው ያሳብባል። እኔ አይደለሁም ይላል። እኔ ንጹህ ነኝ ይላል። ያኛው ወገን ነው ወንጀለኛው፣ እኔ ንጹህ ነኝ ይላል ማለት ነው። እነዚህ ሰው ሰራሽ ክፋትን፣ አስፈሪ ነገርን የሚያመጡ ወገኖች ወይንም ግሩፖች ንጹህ ቢሆኑ ኖሮ ይሄ ሁሉ መፈናቀል፣ ይሄ ሁሉ መገዳደል ከየት ይመጣ ነበረ? ልክ ጅራፍ ተኩሶ ጮሆ ተኩሶ ራሱ ይጮሃል እንደሚሉት ማለት ነው። ስለዚህ በዚህ ሁሉ ውስጥ ማን ነው መፍትሄ የሚሆነን? ማን ነው የሚያድነን? ማን ነው ከዚህ ከጨለማው ገዢ ስልጣን የሚያድነን ብለን ስንል የእግዚአብሔር ቃል በእጃችን ያለ፣ በብዙዎች እጅ ያለ መጽሐፍ ቅዱስ የእግዚአብሔር ቃል እንደሚመሰክረው በልዑል መጠጊያ የሚኖር ነው የሚለው። ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። እግዚአብሔር መሸሸጊያ ይሆነዋል ማለት ነው። ይሄው ነው። ሌላ ምንም ዋስትና የለም። ዋስትና የሚሰጥ አንዳች ነገር የለም በምድር ላይ ስንኖር ካለ እግዚአብሔር በስተቀር። ሰውም አያድንም፣ ገንዘብም አያድንም። የእግዚአብሔር ቃል ሲናገር ንጉሥ እንኳን በሰራዊቱ ብዛት አይድንም ይላል። እግዚአብሔር አገርን ካልጠበቀ ጠባቂ በከንቱ ይተጋል የሚል ቃል አላነበባችሁም? እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል የሚለውን የእግዚአብሔርን ቃል አላነበባችሁም? እግዚአብሔር የሌለበት እኛ የምንሰራው ቤት ቤት አይበለው፣ እሱ ቤት አይባልም። ሰው ለራሱ የሚያከማቸው፣ ሰው ለራሱ ያለ እግዚአብሔር የሚያደርገው ነገር በሙሉ፣ እግዚአብሔርን neglect አድርጎ የሚሰራው ስራ በሙሉ ስራ አይባልም። ዋጋ የሌለው፣ በእግዚአብሔር ዘንድ አጸያፊ፣ እግዚአብሔር የሚያዝንበት ነው። ስለዚህ እግዚአብሔር ወሳኝ ነው ማለት ነው ለኛ። እግዚአብሔር ለሰው ልጆች እውነተኛ ዋስትና እሱ ብቻ ነው። እግዚአብሔር አምላካችን በጣም የሚገርመው ነገር ከእሱ ጋር ሰው መስማማት ከጀመረበት ጊዜ ጀምሮ በሚያስፈልገው ነገር ሁሉ እግዚአብሔር አምላክ ይንከባከበዋል፣ ለዛ ሰው ኃላፊነትን እግዚአብሔር ይወስዳል። Even እንኳን ከመስመር አንዳንድ ጊዜ በሚወጣበት ጊዜ እንኳን እግዚአብሔር እረኛ ይሆናል። ስለዚህም ዳዊት እንዳለው ነፍሴን መለሳት፣ ስለ ስሙም ሲል በጽድቅ መንገድ መራኝ እንደሚለው ልክ እንደዛው ይሆናል። ይመልሰዋል፣ ይንከባከበዋል፣ ይጠብቀዋል ማለት ነው። ያስተምረዋል። አስተምርሃለሁ ይላል። በምትሄድበትም መንገድ ልትሄድ በሚገባህ መንገድ እመራሃለሁ ይላል እግዚአብሔር። አንተ ልብ እንደሌላቸው እንስሶች አትሆንም ይላል እግዚአብሔር። ምክንያቱም እኔ አስተምርሃለሁ፣ ፈቃዴን አሳውቅሃለሁ፣ የምወደውን የምጠላውን አሳውቅሃለሁ፣ እኔ በምወደው መንገድ አስኬድሃለሁ ይላል እግዚአብሔር። ከዚህም የተነሳ እግዚአብሔር አምላክ በምንም አይነት ሁኔታ ውስጥ እንኳን እግዚአብሔርን የሚወድና እንደ ሐሳቡ የተጠራ ሰው በሚያልፍበት ጊዜ ነገሮችን ሁሉ እግዚአብሔር ለበጎ ይቀይራል። የእግዚአብሔር ሰው በእሳት ውስጥ ሊያልፍ ይችላል። የእግዚአብሔር ሰው እሳት ውስጥ ሊጣል ይችላል። የእግዚአብሔር ሰው ላይ ብዙ ነገሮች የክፋት ስራዎች በሌላ ኃይል ሊመጡ ይችላሉ። እግዚአብሔር ግን ከእግዚአብሔር ሰው ጋር ከልጆቹ ጋር ስለሚሆን እግዚአብሔር ይጠብቃቸዋል። የሚገርመው ነገር ቢሞቱ እንኳን ተስፋ አላቸው። በክፋት ሰራተኞች ምክንያት ቢገሏቸው እንኳን ተስፋ አላቸው። አይጣሉም፣ ለዘላለም አይጣሉም። ይልቁንም አሁን ከሚኖሩት ወደ ተሻለው እረፍት ይገባሉ። ይህንን እግዚአብሔር የሚያውቁ፣ ይህንን እግዚአብሔር የሚረዱ ሰዎች ሲገባቸው ለእግዚአብሔር ይገዛሉ። እስከ ሞት ድረስም ታመኑ ተብሎ እንደተጻፈ እስከ ሞት ድረስ ለመታመን ይቆርጣሉ። እግዚአብሔር አምላክ የተመሰገነ ይሁን። እና ወገኖች ዋስትና የለም ልላችሁ ፈልጌ ነው። በሁለት መንገድ፣ ሰው ሰራሽ ነው አንዱ፣ ሁለተኛው የተፈጥሮ ነው። እግዚአብሔር ብቻ ነው የሚጠብቀን። እግዚአብሔር ብቻ ነው የሚያወጣን። ተስፋችን እግዚአብሔር ብቻና ብቻ ነው። የእግዚአብሔር ሰዎች አሁን የእግዚአብሔር ጥበቃ ከኛ ጋር አለ። እግዚአብሔር እየጠበቀን ባይሆን፣ ተፈጥሮን እየተቆጣጠረ ከተፈጥሮም አደጋ እየጠበቀን ባይሆን ኖሮ እኛ አሁን ባለንበት ሁኔታ ልንገኝ አንችልም ነበረ። እግዚአብሔር የተፈጥሮ ተቆጣጣሪ ነው። እግዚአብሔር የተመሰገነ ይሁን። ምድር ምህዋሯን ጠብቃ እንድትሽከረከር ለዘመናት ከተፈጠረችበት ጊዜ ጀምሮ ማን ነው የሚቆጣጠራት? እግዚአብሔር ራሱ ነው። ብዙ ነገር አለ ስለ ጌታ ድንቆች የምንናገረው። እግዚአብሔር የተመሰገነ ይሁን። እንዲሁ ሳስበው የተፈጥሮ አደጋና ሰው ሰራሽ አደጋ ማን ከዚህ ያመልጣል የሚለውን ሳስብ በልዑል መጠጊያ የሚኖር፣ እግዚአብሔርን እረኛው ያደረገ እሱ ብቻ ነው የሚያመልጠው። ሌሎች እንኳን ቢያመልጡ እድል ነው የሚሰጣቸው እግዚአብሔር። ለሕይወት ነው እድል የሚሰጣቸው። ኢየሱስ ክርስቶስን የላከላቸውን ጌታ፣ መድኃኒት አድርጎ የሰጣቸውን ኢየሱስ ተቀብለው እንዲያርፉበት፣ የዘላለም ሕይወት ወራሽ እንዲሆኑ፣ በምድር ላይ ደግሞ ከኃጢአት ኑሮ እንዲድኑ እድል እየሰጣቸው ነው። ይህንን እድል ግን መጠቀም አለባቸው። ይህንን እድል የማይጠቀሙ ከሆነ የሚያመካኙት ነገር አይኖርም ወደፊት። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር መልካምና ደግ አምላክ ስለሆነ ይህንን ቸርነት ያደርጋል። ጌታ የተመሰገነ ይሁን። ተባረኩ ወገኖች፣ ጨርሻለሁ።